ሰነበታችሁ አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ወቅዱስ ገብርኤል ቤተ ክርስቲያን ሰበካ ጉባኤ ተፈጥሮ የነበረው አለመግባባት ተፈቶ ወደ ልማት መገባቱን የደብሩ የስራ ኃላፊዎችና የሰበካ ጉባኤ አባላት ተናገሩ። መምህር ማርቆስ ተበቃ አነጋግሯቸዋል። ተከታትለን እንመለስ።
መላከ ብስራት መምህር መዓዛ ፈንታ ይባላለሁ። የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ። ቅዱስ ሲኖዶስ ከየካቲት 14 2013 ወደዚህ ተመድቤ ያለው ስመጣ በወቅቱ በደብሩ ላይ ችግሮች ነበሩ። ሰበካ ጉባኤ አልነበረም። ህዝቡም ተበታትኖ ብዙ ችግሮች ነበሩ። በዚህ መሰረት የመጀመሪያ ጥረት ያደረኩት ሰበካ ጉባኤ የማዋቀር ስራ ነው። ሰበካ ጉባኤ ከተዋቀረ በኋላ ደግሞ ከሰበካ ጉባኤ ጋር በመመካከር የተበተነው ህዝብ ለመሰብሰብ ህዝቡን በደብዳቤ ጠርተን ወደ 200 ሰው የሚሆነውን የአካባቢ ሽማግሌዎችን፣ ወጣቱን ካስታረቅን በኋላ ህንፃ ኮሚቴውም ተበትኖ ስለነበረ ያን ህንፃ ኮሚቴ ደግሞ ሰኔ 23 ቀን ከፍተኛ ገንዘብ ሰበካ ጉባኤ በመመደብ የሽልማት ህንፃውን የሰሩ፣ ለቤተ ክርስቲያኑ እርዳታ ያደረጉ፣ በገንዘባቸው፣ በእውቀታቸው፣ በሀሳባቸው የረዱትን ሁሉ ሽልማት አድርገናል።
ስሜ አቶ መስፍን እንዳለ ይባላል። አሁን ባለው ሰበካ ጉባኤ ምክትል ሊቀመንበር ነኝ። ችግሮች ውስብስቦች ነበሩና በዘዴ በብልሃት ማንንም ቅር በማያሰኝ መልኩ ያለውን ችግር እንዲፈታ በጣም ብዙ ጥረት አድርጎ እግዚአብሔር ይመስገን ተሳክቶለታል። ትልቅ ስራ ሰርተዋል።
ስሜ ወይዘሮ ቴንሽታ ይባላል። የስራ ኃላፊነቴ የሰበካ ጉባኤ አባል ነኝ። የችግሩ ምንጭ ያው ሲሰራ መቼም ክፍተቶች ይኖራሉ። ህንፃውም ሲሰራ ካለው ያው አለመግባባት ችግር ተፈጥሮ ነበር። ከአስተዳደሩም ካለው በወቅቱ በነበረው አመራር ላይ እና ምዕመናኖችም ትንሽ ቅሬታ ነበራቸው። ያ ሁሉ ችግር ተፈቶ ከዛ በኋላ የእርቅ ሰላም ያው ህዝቡ ምዕመናኑም እንዳይሸሽን የእርቅ ሰላም ፈጥረን ይቅርታ አድርገን ይቅር ተባብለን በአውደ ምሕረት ላይ ባሉት አስተዳደር ጥሩ መንፈስ መጥቶ የሰላም መንፈስ መጥቶ ለሽልማትም አብቅተናል። ማለት የሰሩትን ሰዎች ህንጻ ሰሪ ኮሚቴውን በአጠቃላይ ለቤተ ክርስቲያኗ ከወጣቱም ከምዕመናኑ ካለው ተቀናጅቶ በሰሩት አካላት ሁሉ የምስጋና ፕሮግራም አዘጋጅተን እርቀ ሰላም አውርደን ጥሩ ግብብነት ተፈጥሮ እግዚአብሔር ይመስገን ለዚህ በቅተናል።
ከዛ በኋላ ተቀዳሚ ተግባራችን ሰላም ስለነበረ በካህናቱም በኩል፣ በሰንበት ትምህርት ቤቱም፣ በወጣቱም በኩል የሰላም ስራ በከፍተኛ ደረጃ ሰርተናል። አሁን ከዚህ በኋላ የምንቀጥለው ወደ ልማት ነው። እንደምታዩት ብዙ ልማት ያስፈልጋል። በደብሩ ላይ ህንፃው ብቻ ነው እንጂ ያለው መሰረታዊ ልማት ሌሎቹ አልተሟሉለትም። እነዚህን ለማሟላት ብዙ ጥረት እያደረግን ነው የምንገኘው። ከፍተኛውን ግን በሰላም ዙሪያ ነው እየሰራን ያለ ነው። አሁን በምንም አይነት በሁሉም በካህናቱም፣ በሰንበት ትምህርት ቤቱም፣ በምእመናኑም ዘንድ በሰበካ ጉባኤውም ከፍተኛ ፍቅር ነው ያለው። እንቅስቃሴው ከፍተኛ ነው ያለው።
የምስራቅ አውስትራሊያና የኒውዚላንድ አህጉረ ስብከት በኢትዮጵያ በተከሰቱ ችግሮች ለተፈናቀሉ ወገኖች የሚሆን የገንዘብ እርዳታ ማድረጋቸው ተገለጸ። መጋቢ ምስጢር ሳህሉ አድማሱ ተጨማሪ አለው።
በሀገራችን በተለያዩ አካባቢዎች በሰው ሰራሽ ችግር ምክንያት ቤት ንብረታቸውን ለቀው የተፈናቀሉ ወገኖቻችንን ለመርዳት በማሰብ በምስራቅ አውስትራሊያና በኒውዚላንድ የሚገኙ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት ተወካዮች በአካባቢያቸው ከሚገኙ ማህበረ ምዕመናን ወምዕመናት በማስተባበር ብር 922,000 በአቢሲኒያ ባንክ ባህር ዳር ቅርንጫፍ ገቢ ማድረጋቸውን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የቁጥጥር መምሪያ ተቆጣጣሪ የሆኑት ሊቀ ጉባኤ መሐሪ ጥበቡ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
በኮቪድ-19 በተከሰተ ጊዜ ምዕመናንን በማስተባበር እርዳታ ስታደርግ ቆይታለች። አሁንም ጋን በጠጠር ይደገፋልና እንዲሉ በሰሜን ሸዋ አስተዳደር በአጣዬ፣ በኦሮሚያ ክልል በኦሮሚያ ዞን በመተከል ለተፈናቀሉ ወገኖች መርጃ የሚውል ገንዘብ አሰባስበን በድምሩ 922,000 ብር በአቢሲኒያ ባንክ ባህር ዳር ቅርንጫፍ ብሩን ገቢ አድርገናል።
በምስራቅ አውስትራሊያና በኒውዚላንድ የሚገኙት ኢትዮጵያውያንና ኢትዮጵያውያት በጎ አድራጊዎች በመንፈሳዊ እውቀት የበለጸጉና የሀገር ፍቅር የገባቸው መሆናቸውን ሊቀ ጉባኤ መሐሪ ጥበቡ ገልጸዋል።
እነዚህ ሰዎች በዘመናዊውም በመንፈሳዊውም ትምህርት በጣም የበለጸጉ ናቸው። በተለይ ስራ አስኪያጁ ማስተርስ የደረሱ ናቸው። በሀገር ውስጥም በቅኔውም በአቋቋሙም በጸዋትወ ዜማውም በቂ እውቀት ያላቸው ሰው ናቸውና ከዚህ በላይ ደግሞ ሀገራዊ ፍቅር ያላቸው ናቸው። የሀገራዊ ፍቅር በጣም ያንገበገባቸው የተሰማቸው ስለነበሩ ነው ያስተባበሩ። ምእመናኑም በእርግጥ ከኛ በጎ ነገር ከታየ፣ ከኛ የማስተባበሩ ስራ ከተሰራ የምእመናንም መተባበር በጥሩ ሁኔታ ስለሚሆን በዚህ ሁኔታ ነው የተፈጸመው።
በሀገራችን በሰው ሰራሽ ችግር ምክንያት ከቤት ንብረታቸው እየተፈናቀሉ ለሚገኙት ወገኖቻችን የሚደረገው ነፍስ አድን እርዳታ ተጠናክሮ እንዲቀጥል ሊቀ ጉባኤ መሐሪ ጥበቡ ጥሪ አቅርበዋል።
በጦርነቱ ምክንያት ቤት ንብረታቸው የጠፋባቸው፣ አካባቢውን ለቀው ተሰደው ለእንግልት የተዳረጉትን ሁሉ ሰዎች መርዳት የሚያስፈልግበት ስለሆነ በዚሁ አጋጣሚ በውስጥም በውጭም ያሉ የተለያዩ አህጉረ ስብከት በሀገር ውስጥም በግለሰብም በማህበርም በምን ያሉ ሁሉ አሁን አለን ብለው ሊረዷቸው የሚፈልጉ ሰዎች ብዙ ስለሆኑ፣ የሚያስፈልጉ ሰዎች ስለሆኑ ይሄንን በጎ ተግባር በበለጠ አጠናክረው እንዲቀጥሉ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።